እያለቀስሽ ነው?
እኔ ወላሂ ሀቂቃ የ prank ቪዲዮ አላይም ማለት ነው። ምክንያቱም ልብ ከሰበሩ በኋላ ነው ቀልዴን ነው prank ነው የሚሉት ማለት ነው። እና እኔ ብዙ ጊዜ የ prank ቪዲዮ ግን
በዚህ ቪዲዮ እንግዲህ ልቡ ያልተሰበረ
በሚዲያ ላይ ሲንሸራሸር ይመጣል። ዝም ብሎ like ምናምን እይታ ሲጨምር እና አጋጣሚ መጥቶ እኔ ላይ ግን ሳየው
የለም ብዬ ነው የምገምተው ማለት እኔ ያየሁት በዚህ ቪዲዮ
እንደገና
የተሰማኝ ስሜት ማለት ነው።
ሁለተኛ እንውለድ ይቆያል አልኩ ነበር እኔ አንተ
እንጃ የራሴ ስለሆነ የተገለጸልኝ ነገር በጣም ነው ያዘንኩት ማለት ነው።
እንውለድ ግን ተቀምጥሻል እንደ እናቶቻችን 3 ወር በቃ ፈረንጅ እኮ በአንድ ሳምንት
እኔ ለራሴ
ያኔ የራሴ ታሪክ ነው።
ሚዲያውም ወደፊትም
እንደ ድሮ አይደለም። ስለዚህ ወጥተሽ
በሚኒ ላይ የሚታይ ሊሆን ይችላል። አሁን ወይም ለገንዘብ ብለው ሊሆን ይችላል እሱ ያደረገው።
በማንኛውም ሴት ላይ
ግን ባላሰበችበት ሰዓት ነው ልቧ
እንኳን
መጨረሻ ላይ ግን
ከጸባይዋም ከመልኳም ትሆንሽ ላይ አይደለም ቀርቶ ማንኛውም እናት ላይ ምንም ይሁን ተሰው ልጅ ላይ በሙሉ
እሷ ራሱ ነገር አለ። ምንም እንዳልመሰላት serious ናት። ነገር ማለት ነው። ምክንያቱም
እንዲደርስ የማይፈለግ ስብራት ነው ማለት ነው።
ብዙ ውለታን ተሰብራን ልባችን ተሰብሮ ብዙ ውለታ ሊደረግልን ነገር ግን ልባችንም አስተሳሰባችንም አመለካከታችንም እንደ በፊቱ እንደ normal ኡ አይሆንም።
ግን መጨረሻ ላይ ለቀልድ ነው የተባለው። እኔ ምን እንዳስለቀሰኝ ታውቃላችሁ?
ምክንያቱም እቃ ተሰብሮ አገልግሎቱ በፊቱ አይደለም።
በሰዓቱ እኔ አላለቀስኩም እንደ እሷ ማለት ነው። ዛሬ ላይ ሆኜ ግን
እንደዚህ አይነቶች ቪዲዮዎች ቆም prank ሰሪዎች ቆም እያላችሁ prank ብታደርጉ
ያኔ እንደዚህ አጋጣሚውን ሳገኝ አለቅሳለሁ። በሰዓቱ አልወጣም።
ልጇን በመሸሸግ
ልቤ ላይ ትልቅ ጠባሳ ጥሎብኝ ነው ያለፈው ማለት ነው።
እንደዚህ ቪዲዮ የለም የሆነ ቀን ያ ሁሉ አልፎ
በሰዓቱ ግን እንደ ቀልድ ነው የሚወራው። አንድ አባባል አለ።
ጓደኛዬ ከባሏ ጋር ተመካክራ ልጄን ደበቀችብኝ ማለት ነው። እኔ አላውቅም።
የሞላው ነው
መረጠች። እኔ እየቀለድኩ ነበር።
ከዛ ትንሽ የህፃን ልጅ በጣም
ቪዲዮ
ማንኛውም ኢትዮጵያዊ
እዛው ጎረቤት በልባቸው ያዛ እየሮጠች መጥታ ነገረችኝ ማለት ነው።
ሰዎች
እያወቅሽ
ሀሜር ታይ እያሏት ነው ሀሜር ታይ ብሏት ሀሜር ነው ባሏ ሀሜር ታይ ብሏት ሀሊማ ልጅሽን ደብቃታለች ሚጣን ደብቃታለች
መጨረሻ ላይ ያወጡታል ማለት ነው። ሲባሉ ያ ነገር በጣም ትልቅ ስብራት ሆኖ ቀልዴን እኮ ነው ይላሉ ማለት ነው። እና እኔም በሰዓቱ ቀልዴን ነበር
እኔ በሰዓቱ የለሁም በቃ ወላሂ በህፃን ልጅ ልብ እንደዚህ አይነት prank ብታደርጉ ልጆችን ደብቃ።
እና በጣም ያሳዝናል። በጣም ይሰብራል።